ይጠቅማታል ብዬ ስላሰብኩኝ ነው እንደዛ የተናገርኩት እንጂ እኔ ለእሷ ክፉኛ አይደለም።
እንደውም እኔ ከሜላት በፊት ሩታ ወደ እንትናችሁ ታመጣኛለች ብዬ ነበር የጠበቅኩት። አሁንም ደግሞ አንድ ቀን ድንገት የምከሰትበት አጋጣሚ ይኖራል።
ወይ ጉድ አለ ሁሉ ነገር ምንድን ነው የሚባለው? በየቀኑ አዳዲስ ነገር ይፈጠራል። እናታችን እንኳን ደህና መጡ፣ ክብር ለእናቶች እላለሁኝ። በመቀጠል ሜሉዬ አንቺም ስትመጪ በጣም ብዙ ነገሮችን አሻሽለሽ፣ ነገር ግን ሆድሽን እየበላሽ እያመመሽ ያለ ነገር እንዳለ ከፊትሽ ይታያል። መናገር የምትፈልጊው ነገር ግን ከትላንት ወዲያ በለቀቅሽው ቪዲዮ የስድብ ውርጅብኝ ስለወረድንብሽ እኛም በጣም ይቅርታ እንላለን። አመጣጥሽ ነው እንደዛ እንድናረግ ያደረገን። ግን ደግሞ አይምሮሽ ላይም የሆነ ውስጥሽ ላይም መናገር እየፈለግሽ ነገር ግን እኛም ፈርተሽን ደግሞ እፍን አድርገሽ ያልሽው ነገር እንዳለ አንቺም እናታችንን ፊት ላይ ይታያል ማለት ነው። ስለዚህ ሩታ እባክሽን ይህንን ቪዲዮ አይተሽ፣ እርግጠኛ ነኝ 100% እሷ በቀደም የለቀቀችውን ቪዲዮ ታያለሽ ማለት ነው። ማንንም አንሰማም ብለሽ ትናንትና ከምትለቂ ሩታዬ ሂጂና እማማን እናታችንን ሄደሽ አናግሪያቸው፣ ያለውን ነገር በውስጥ ለመፍታት ሞክሩ። እናታችን በጣም የኔ እናት እናት ሲታይ ግን guys እንዴት ነው? በተለይ ስደት ያለን ሰዎች ለእናቶች ረጅም እድሜ እመኛለሁኝ። እና ሜሉዬ ትልቁ ስህተትሽ ደግሞ ማዘርን ወደ ሚዲያ ባታመጫቸው መልካም ነበረ። ምክንያቱም ይሄ ሚዲያ በጣም አስቀያሚ ነው። የሆን ነገር ስትናገሪ የቤተሰቦችሽን ፎቶ እንዴት እንዴት እንደሚያደርጉ ብታይ ምናልባት አንቺ ለሚዲያ አዲስ ነሽ መሰለኝ ሜሉዬ የኔ ውድ፣ እና አንዳንድ ነገሮች ሚዲያ ከሚያውቁ ሰዎች ጋራ ብትተዋወቂ ብትግባቢ መልካም ነው። ምክንያቱም ሚዲያ ዩቱብ ስትሰሪ ገንዘብ ነው የምታገኙ፣ ግን የሆነ በቤተሰብ ዙሪያ ላይ የሆነ ነገር ሲደረግ ደግሞ እኔ ደስ ስለማይለኝ ነው። የራሴ family ዎች ፎቶ የሆነ ቦታ ተለጥፎ ሳይ ይከፋኛል። ግን የራሴ ፎቶ no problem፣ እንደፈለገ ማድረግ ይችላሉ። Anyways ሩታ ይህንን ቪዲዮ አይተሽ ሄደሽ ማዘርን አነጋግረሽ ከማዘር ጋር ፏ ብለሽ ከማዘር ጋር ቁጭ ብለሽ እየተመረቅሽ ልናይሽ ይገባል ይመስለኛል። ማዘር አሁን እንዲህ ዝም ብዬ ሳያቸው ያንቺን ወግ ማዕረግ ይፈልጋሉ ይመስለኛል። ሽማግሌ እንዲላክ ዝም ብለሽ አሁን እንደወጣሽ እንድትቀሪ አይፈልጉም ይመስለኛል። እኔ የራሴ አረዳድ ነው ይሄ። ስለዚህ ሽማግሌ እንዲልክ ለአንቺም ክብር ነው ሩታዬ፣ ሽማግሌ ይላክልሽ። ማዘርም እልልልልል ሲሉ እንያቸው፣ እንዲከፍቷቸው መናገር እየፈለጉ ውስጣቸው ላይ ያስቀመጡት ነገር አለ። ሜልዬም ከትላንት ወዲያ በለቀቀችው ቪዲዮ ስለሰደብና በጣም ስለፈራች ነው። ግን ደግሞ የማታውቁት ነገር አለ ብላናለች። እንግዲህ ይህ የማናውቀው ነገር ደግሞ ሌላ ግብዳ ነገር ይዞ እንዳይመጣ እኛንም እንዳይረብሸን በጣም ስለምንወዳችሁና ስለምናደንቃችሁ አንቺንም አብርሽም እንዳትረበሹ ይህንን ጉዳይ በውስጥ ለመጨረስ ሞክሩ። እናት የልጇን ወግ ማዕረግ ማየት ትፈልጋለች። ባህላችን ደግሞ ታውቃላችሁ፣ ሽማግሌ ተልኮ ብዙ process አለ፣ በጣም ብዙ ነገር ማለት ነው። ያንን ባህላችን ደግሞ እናቶቻችን ማየት ይፈልጋሉ። ስለዚህ እኔ ሩታ ነበረች ከሜሉ በፊት ቀድማ ሩታ ታቀርበኛለች ብዬ አስቤ ነበረ። ግን ደግሞ አሁንም መምጣት ባለብኝ ነገር እንደምመጣ እርግጠኛ ነኝ ብለዋል። መመጣበት ጉዳይ አለኝ ብለዋል። እንግዲህ የሚመጡበት ጉዳይ ይህንን ቪዲዮ አይተሽ ሩታ ምላሽ ካልመለስሽላቸው ለቤተሰቦችሽ ምናልባት የከፋ ነገር ሊመጣ ይችላል። በመቀጠል ሜሉዬ እኛ አይመለከተንም፣ በአንቺና በእህትሽ መሀል አንገባም። እኔ አሁን ሳይኮ እየተረዳሁሽ ያለሁት ነገር አለ። ተቀራርበሽ በውስጥ መፍታት ያለብሽ ነገር ብቻ ለመፍታት ሞክሪ። አለበለዛ ደግሞ አንዳንድ ሚዲያ ላይ ማውራት የምትፈልጋቸው ነገሮች ደግሞ ሲኖሩ በጥበብና በብልሃት ቢሆን መልካም ነው። ምክንያቱም እዚህ ሚዲያ ላይ በጣም ብዙ የተማሩ ሰዎች አሉ፣ በጣም ብዙ ደግሞ ያልተማሩ ሰዎች አሉ፣ በጣም ብዙ ደግሞ ጭንቅላታቸውን ማሰብ የሚችል ሰዎች አሉ። ትንሽ ነገር ተነግሯቸው ትልቅ ነገር መረዳት የሚችሉ፣ በጣም ደግሞ ብዙ ተነግሯቸው ትንሽ መረዳት የማይችሉ ሰዎች አሉ። እና ስለዚህ ይህን ሰዎች እንደ ሀሳባቸው አንቺ እንዳወራሹ እንደ አንቺ ሀሳብ ሳይሆን እንደነሱ አረዳድ ስለሆነ ነገሮችን የሚመነዝሩት የከፋ ነገር እንዳይኖርብሽ ለአንቺም በዘላቂነት ሚዲያው ላይ ጥሩ ገንዘብ እንድትሰሪ፣ by the way ዩቱብ መዝናኛ ብቻ አይደለም፣ የገንዘብ ምንጭ ነው። ስለዚህ ጥሩ ነገር እንድትሰሪ እውነት የሆነ ነገር ይዘሽ ብትመጪ፣ በቃ ውሸት ነገሮችን ይዘሽልን ባትመጪ፣ በዚሁ ቀጥይ፣ እናበረታተሻለን አለን። በነገራችን ላይ ዩቱብ ይከፈትና የኢትዮጵያ ያሉ ዩቱበሮች ወይም ደግሞ ኢትዮጵያ ውስጥ ቢታይላችሁ ምንም አይጠቅማችሁም። ሲታይ አረብ ሀገር ሆኖ ያለ ሰው ሲያይላችሁ ነው የሚጠቅመው። እና እኛም እናግዝሻለን በሁሉም ነገር። እህትሽም ደግሞ ያው ልጅነትም ይዟት ሊሆን ይችላል። ሩታ በጣም ሕፃን ናት። እንግዲህ አንቺ ታናሽ ናት፣ የመጨረሻ ልጅ ናት ብለዋል ማዘር ማለት ነው። Next ግን ስትመጪ በእርግጠኝነት ከሩታ ጋር እንደምመጪ ተስፋ አደርጋለሁ። ሁላችንም እናበረታታት ሜሉን። ግን ደግሞ ውስጧ ላይ የታፈነ ነገር አለ። ይህንንም ሁላችንም አምነን መቀበል አለብን።
እኛ ሩታን መጫን አንፈልግም፣ ግን ደግሞ ሩታ ያለችበትን ሁኔታ እኛ ምንም አናውቅም። ቪዲዮ ሲለቀቅ ነው እንጂ የምናየው። እህትየው እንደተናገረችው ከሆነ እናንተ ማታውቁት አለ ነገር አለ ምናምን ብዙ ነገር ነው እያለች የነበረው ከትላንት ወደ በእልህ የተሰራው ቪዲዮ ላይ ማለት ነው። ዛሬ ግን ተረጋግታ መታለች። Because comment ያነቃቃልም ያረጋጋልም ትምህርትም ይሰጣል። እና እህቴ አይዞሽ፣ ተረጋጊ። ሩታ ደግሞ በእኛ ጫና እኛ አሁን comment እንጽፋለን፣ ሽማግሌ እንዲልክ ታስደርጋለች። ሽማግሌ አብርሽ መላክ አለበት። አሁንም መልእክቴን ነው የማስተላልፈው። እኚህ እናት የሚፈልጉት የልጃቸውን ወግ ማዕረግ የሚባል ነገር አለና እንደ ሴት ልጅ እንደ እናትም የሚፈልጉት ነገር አለና ይመስለኛል ያ ላይ ነው ትኩረታቸው በእርግጠኝነት እንጂ እናት ከልጇ ገንዘብ አትፈልግ፣ ጥቅማ ጥቅም አትፈልግ። የትኛውም እናት የኔ አይምሮ የሚያስበው mother ፊት ላይ ማየው ይሄ ነው። ዝም ብላ ወታ ከምትቀርብኝ ቢያንስ እንኳን ሽማግሌ ልካ የሆነ ደስ የሚል life ነገር ቤተሰብ ሁሉም ደስ እንዲለው ያን ነገር ይፈልጋሉ ማየት። ሜሉ ደግሞ ወጣት ናት። የተረዳችው የራሷ የሆነ አረዳድ ሊኖር ይችላል። ማውራት የምትፈልገው ነገር ይኖራል በእርግጠኝነት። ማውራቷ ደግሞ አይቀርም። የሆነ ቀን ታወራዋለች። ሆድ ያባውን ብቅል ያወጣዋል አይደል የሚባለው? እና ሜሉዬ በ next time ግን mother ን ይዘሽልን ነይ ሁሌ። ግን ደግሞ ሚዲያ ትንሽ ከበድ ይላል እና ለእናቶች አይሆንም። ምክንያቱም አንዳንድ ባለጌዎች አሉ። ፎቶ የሆነ ነገር ብትናገሪ ፎቶ አውጥተው ይዘቀዝቃሉ። ፎቶ ላይ የሆነ ነገር ያደርጋሉ። በጣም የሚደብር ስራ የሚሰሩ ባለጌዎች አሉና ይህንንም ታሳቢ እንድታረጊው ነው። እንወድሻለን፣ እናከብርሻለን። ከዚህ በላይ ብዙም ጥሩ ጥሩ ነገሮች ይዘሽ እንደምትመጪ ተስፋ እናደርጋለን። መልካም የ YouTube ዘመን ይሁንልሽ። መልካም እድል እመኝልሻለሁ። በዚሁ ቀጥይ። ሩታም ይህን ቪዲዮ ከሰማሽ እባክሽን እናትሽ የሚፈልጉትን ነገር ስሜታቸውን ተረጃቸው። Bye bye። ሀና ማሩ ነኝ ከመዳም ኩሽና። Bye bye።